እና ብዙ ጊዜ እኛ ዓለማውያን ስራ ስለምንሄድ ስለሚደክመን ማታም በጊዜ ስለማንገባ ምናልባት መሽቶብን ከስራ ውለን አምሽተን ከመጣን ምግብ የምንመገብበትን ሰዓት አንዴ ከበላን በኋላ አንመገብም ማለት ነው። መብላት የለብንም። እንደ ጊዜዎችን አኳያ የሰዓቱን አኳያ አይተን እንመገብበታለን። ከዛ በኋላ ደጋግመን መብላት አይፈቀድልንም። ምክንያቱም መጾም ማለት መራብ፣ መጠማት፣ መታረዝ ማለት ነው። በቃ ሰውነትን ስጋን ማድከም ስለሆነ ማለት ነው። ነገ ጾም አለው ብሎ እስከ 7 ሰዓት እስከ 8 ሰዓት እስከ 9 ሰዓት እየተበላ እየተጠጣ ለነገው ጾም እንዳይረበኝ ማለት ግን ይሄ የጾም ዓላማን አይገልጽም ማለት ነው። ፈጽሞ ስህተት ነው። ስለዚህ አንድ ክርስቲያን መመገብ ያለበት አንዴ ነው። ምሳ ከበላ እራቱንም ደግሞ በጊዜ አንዴ ይበላል። ከዛ በኋላ ጠግቦም መብላት የለበትም ማለት ነው።
እስከ ስንት ሰዓት የሚለውን ነገር ቢያብራሩልን።
አዎ እንግዲህ በገዳማውያን ሕግ እንደነገርኩሽ በገዳማውያን ሕግ አንድ ሰው ጾሞ ምግብ መብላት ያለበት ቀን 11 ሰዓት ላይ የ11 ሰዓት ጸሎት ጨርሶ ምግብ ይበላል። ከዛ በኋላ አይበላም። ምክንያቱም ከ12 ሰዓት በኋላ ለነገ ስለሚባል ስለሚቆጠር የሚቆጠረው በዛ ስለሆነ ማለት ነው። ለጸሎትና ለጾም በዛ ስለሚቆጠር በገዳማውያን ትእዛዝና ሕግ ነው የምነግራችሁ፣ በዛ አይበላም ማለት ነው። ስለዚህ በ24 ሰዓት አንዴ ነው የሚበላው ማለት ነው። አንድ ገዳማውያን መነኩሴ ወይም ደግሞ አንድ የበቃ ክርስቲያን፣ ገዳማውያን መሆን አይጠበቅበትም። አንድ ክርስቲያን የቻለ ክርስቲያን አንዴ ነው በ24 ሰዓት አንዴ ነው ምግብ የሚበላው። ጾም ማለት እሱ ነው። ዓለማውያን ሆነን ደግሞ ወጣንያን ለጾሙ ደግሞ አዲስ የምንሆን ከሆንን ደግሞ ቀስ እያደረግን እያዋዛን ነው እንጂ በአንዴ ከላይ ትልቅ ቅድስና ስለማይደረስ ምሳ ቅዳሴ እንዳለቀ ከበላን እራት ደግሞ ቢያንስ 1 ሰዓት ላይ ከበላን ይበቃናል ማለት ነው። ከዛ በኋላ የነገውን ጾም ማበላሸት ጥጋብ መሰማት ነው ማለት ነው።
እሺ፣ ክብር ይስጥልን። እግዚአብሔር አምላክ ጸጋውን ያብዛልን። እሺ፣ ጾመ ሐዋርያት የሚባለው ለምንድን ነው ወይንስ ለምን ተባለ?
እሺ እንግዲህ ጾመ ሐዋርያት የተባለው ለምንድን ነው ቢባል፣ አዎ ብዙ ጊዜ ብዙዎቻችን አናውቀውም ጾም መሆኑን እንጂ የእያንዳንዱ